ኢያሱ መጽሐፍ ላይ ምዕራፍ 4 ላይ ትላንትና የተወሰነ ሀሳብ ተነጋግረናል። ምዕራፍ 4 ቁጥር 19 ላይ እንደዚህ ይላል። ካለፈው ከትላንትና የምቀጥለው ሀሳብ ስለሆነ፣ ሕዝቡም በመጀመሪያ ወር በ10ኛው ቀን ከዮርዳኖስ ወጡ፣ በኢያሪኮም ዳርቻ በምስራቅ በኩል በጌልገላ ሰፈሩ። እሱን አራት ነጥብ ካደረግን በኋላ ምዕራፍ 5 ቁጥር 2፣ በዚያን ጊዜም እግዚአብሔር ኢያሱን የባልጩት መቁረጫ ሰርተህ የእስራኤልን ልጆች ሁለተኛ ጊዜ ግረዛቸው አለው። ትላንትና ያየነው ስለሆነ ቁጥር 10፣ የእስራኤልም ልጆች በጌልጌላ ሰፈሩ። ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ አደረጉ። ምዕራፍ 4 ቁጥር 19 ላይ በ10ኛው ቀን ከዮርዳኖስ ወጡ ይላል። በሙሴ ሕግ ትእዛዝ በዘጸአት መጽሐፍ ምዕራፍ 10፣ 11 እና 12 ሄዳችሁ ስታነቡ ስትመለከቱ የፋሲካን በዓል እና የፋሲካን ስርዓት የሚያደርጉበት ትእዛዝ ላይ መጽሐፍ ቅዱስ ምን ይላል? ለሀገሩ ሁሉ የሚሆን ወይም ደግሞ ለየቤቱ የሚሆነውን የፋሲካውን በግ ወሩ በገባ በመጀመሪያው ወር በ10ኛው ቀን ምን ይበሉ ይላል? ይለዩ፣ ለብቻው ያስቀምጡ ይልና 4 ቀን ከጠበቁ በኋላ በ14ኛው ቀን በ10ኛው ቀን የለዩትን በግ ይረዱት፣ ፋሲካ ነውና በቤት ውስጥም ሆኖ ይብሉት ይላል። ስለዚህ በ10ኛው ቀን በመጀመሪያ ወር በ10ኛው ቀን ከዮርዳኖስ ወጡ ሲለን ጸሐፊው ሊነግረን የፈለገው ነገር ቀኑ ትርጉም ስላለው ዮርዳኖስን የተሻገሩበት ቀን 10ኛው ቀን ነው። በመጀመሪያው ወር ምን ማለት ነው? ፋሲካ ሊደረግ ስንት ቀን ይቀረዋል? 4 ቀን ይቀረዋል። ከዛ በኋላ በ10ኛው ቀን ዮርዳኖስን ተሻግረው አለፉና በ14ኛው ቀን ፋሲካን ምን አሉ ይላል? አደረጉ ነው የሚለው። ፋሲካን ሲያደርጉ በመሸ ጊዜ ማለት ነው። በመካከል ስንት ቀን አለ? 3 ቀን። በ10ኛው ቀን ወጡ ተሻግረው 11፣ 12፣ 13ኛው ቀን ስንት ቀን ነው? 3 ቀን። በነዛ 3 ቀኖች ምን ሆኑ? የእስራኤልን ልጆች በጌልጌላ ይሁዳ ምን አላቸው? ወንዶቹን ገረዛቸው። ስለዚህ ሁሉም ፋሲካ ማድረግ በሚችሉበት ቦታ ላይ ሆነው ነው ፋሲካን ያደረጉት። አሁን እንድትመለከቱ የምፈልገው ነገር ምንድን ነው? እነዚህ ሰራዊቶች ከኢያሱ ጋር የነበሩት ህዝቦች ለመውረስ የተመረጡት ህዝቦች ናቸው። አባቶቻቸው በአንድ ወቅት ላይ ኢያሱና ሙሴ እነ ካሌብ ባሉበት እንዲህ ብለዋል። ልጆቻችንን በምድረ በዳ ልትገላቸው ከግብፅ ምን አልካቸው? አወጣሃቸው ብሎ ሙሴ ላይ ተናገሩ ይልና እግዚአብሔርም እንደዚህ አለ፣ በምድረ በዳ ይሞታሉ ያላችኋቸው ልጆች አለ እነርሱ ምን ይላሉ? ይገባሉ፣ ይወርሳሉ። እናንተ ግን ምን ትሆናላችሁ? ትቀራላችሁ። ስለዚህ የሁለት ትውልዶች መፋታት የተደረገበት ቦታ ነው። የመጨረሻው የዛ ትውልድ የመጨረሻው ሰው ሙሴ ነው። ሙሴ በአንድ ተራራ ላይ ቆሞ የተስፋይቱን ምድር በርቀት ተመልክቶ በዚያው እንደሞተ መጽሐፍ ቅዱስ ይነግረናል። ከዛ 40 ቀን ጠብቀው ሙሴ ከሞተ በኋላ 40 ቀን ጠብቀው ጉዞ ሊጀምሩ እንደተነሱ መጽሐፍ ቅዱስ ይነግረናል። ስለዚህ ይህንን ጉዞ ሲጀምሩ ነው ተነስታችሁ ተሻገሩ ብሎ እግዚአብሔር ተናግሯቸው በፋሲካ ላይ ነው የመጀመሪያውን የ territory ወይም ደግሞ ውርስ ለመውሰድ የጀመሩት ከፋሲካ በኋላ ነው። እና ፋሲካ የተደረገው በኢያሪኮ ፊት ለፊት ባለ ስፍራ ላይ ነው። ስሙ ምን ይባላል? ጌልጌላ። ትናንትና ስለ ጌልጌላ የተወሰነ ነገር ነግሬያችኋለሁ። ጌልጌላ የሚለው ሐሳብ የቃሉ ትርጉም ምን ማለት ነው? ማንከባለል፣ ማስወገድ ነው አይደል? ግን ማስወገድ የሚለው ሐሳብ movement ከሚለው ሐሳብ ጋር የተገናኘ ነው። ማለት movement ተንቀሳቃሽ ማለት ነው። አንከባለልኩት ሲል አስወገድኩት፣ አዞርኩት፣ move አደረግኩት ነው። ይህንን ቃል ሌላ ቦታ ታገኙታላችሁ ብያችኋለሁ ትላንት ታስታውሱ። የት ነው ያልኩት? ሕዝቅኤል ምዕራፍ 10 ላይ። ሕዝቅኤል ምዕራፍ 10 ላይ ሕዝቅኤል በራእይ ያያቸው ኪሩቦች የእግዚአብሔርን ክብር የሚሸከሙት ተንቀሳቃሾች እና ይሄ በመንኮራኩር ውስጥ መንኮራኩር ነበረ። ከዛ የሚሽከረከር ነበረ፣ ይንቀሳቀስ ነበረ። Ever moving ይለዋል። በጣም ተንቀሳቃሽ ነበረ። መንፈሱ ወደሚሄድበት አብረው ይሄዱ ነበረ። እነሱ ሲንቀሳቀሱ ክብሩ አብሯቸው አይደለ? ክብሩ በሚሄድበት የክብር ተሸካሞች ናቸው እና የነዛንም የኪሩብ ስሞች ይላቸዋል። ስማቸው ጌልጌል ተባለ። ጌልጌላ የሚለው ሐሳብ የነሱ ስያሜ ነው። ስለዚህ ከዚህ ጊዜ ጀምሮ ዛሬ በጣም እንድንጸልይ የምፈልግበት ነገር አለ። ከዚህ ጊዜ ጀምሮ ጌልጌላ ብዙ ጊዜ እኛ የምናስታውሰው የተገረዙበት ቦታ ብለን ነው አይደል? ግን ከዚህ ቀን ጀምሮ ጌልጌላ የተገረዙበት ቦታ ብቻ ሳይሆን የእግዚአብሔር መልአክ station ነው የሆነው። ከኔ ጋር ናችሁ? Station ነው የሆነው። ይህንን ክፍል ሳታጠፉት ላሳያችሁ የምፈልገው ነገር ስላለኝ ነው። ሳታጠፉት፣ ይህንን ክፍል ሳታጠፉት ወደፊት ግለጹና መሳፍንት ምዕራፍ 2 ላይ፣ መሳፍንት መጽሐፍ ምዕራፍ 2 ላይ ቁጥር 1ን እስቲ አንብቡት። ምንድን ነው የሚለው? የእግዚአብሔርም መልአክ ከጌልጌላ ወደ ቦኪም ወጥቶ እንዲህ አለ። አሁን እንድትይዙልኝ የምፈልገው ነገር አለ። ምዕራፍ 2 ቁጥር 1 ላይ የእግዚአብሔር መልአክ ከየት ነው የሚለው? ከጌልጌላ። አሁን በመሳፍንት መጽሐፍ ምዕራፍ 2ና በኢያሱ መጽሐፍ ምዕራፍ 4 መካከል ማለት ነው፣ አሁን ባነበብነው ምዕራፍ 5 መካከል አመታቶች አሉ። ረጅም ጊዜ አለ። እንድትይዙ ትፈልጋለሁ። እንደውም መጽሐፍ ቅዱስ መጽሐፈ መሳፍንት ላይ፣ መጽሐፈ መሳፍንት ምዕራፍ 1 ቁጥር 1 ላይ እንዲህም ሆነ ይልና ኢያሱ ከሞተ በኋላ የእስራኤል ልጆች ከነዓናውያንን ለመውጋት ማን በፊት ይወጣልናል ብለው እግዚአብሔርን። ስለዚህ አሁን እዚህ ጋር የሚጠቁመን ነገር አለ። ኢያሱ ምን ብሏል? ሞቷል። ተግባብተናል አይደል? ኢያሱ የእስራኤልን ልጆች ስፍራቸውን ካስገባና ካወረሳቸው በኋላ የተወሰኑትን ቦታዎች አውርሶ ሲጨርስ የመጨረሻ ስንብት አድርጎ ከሞተ በኋላ ነው አይደለ መሳፍንት መጽሐፍ? Okay። ስለዚህ አሁን ይሄ ነገር ከሆነ በኋላ ማለት ነው ምዕራፍ 1ን ሄዳችሁ ስትመለከቱ የተወሰኑ መስፍኖች ገብተው ያደረጉት ነገር አለ። የማዳን ስራን ሰርተዋል። ውጊያ ተዋግተዋል። ያመጡት መድኃኒት አለ። ይሄ ይልና ምዕራፍ 2 ላይ እንደዚህ ነው የሚለው፣ የእግዚአብሔር መልአክ ከጌልጌላ ወዴት መጥቶ? ወደ ቦኪም መጥቶ። ቦኪም ማለት የለቅሶ ስፍራ ማለት ነው። ስሙን የሰጡት የእስራኤል ልጆች መልአኩ መጥቶ ከተናገረበት ንግግር የተነሳ ያላቸውን ነው፣ ያስለቀሳቸው ነገር ስለነበር ነው። እንዲህ ያላቸው ይላል። እስቲ አንብቡልኝ። መልአኩ ምንድን ነው ያላቸው? እኔ ከግብፅ፣ ቆይ ሁሉም ሰው አብሮኝ አንብብ። የእግዚአብሔር መልአክ አንደኛ ከየት ነው የመጣው? ከጌልጌላ። ስለዚህ የት ነው station ኑ? Hello፣ ጌልጌላ፣ ከሰማይ አይደለም። አግኝታችሁኛል? ጌልጌላ ላይ ኢያሱ ሕዝቡን ከገረዘበት ጊዜ ጀምሮ የተመዘዘ ሰይፍ ይዞ የታየው የእግዚአብሔር መልአክ station ኑ የት ነው? ጌልጌላ ነው። አብራችሁ ናችሁ? አሁን ስዕሉን እንድትስሉ ትፈልጋለሁ። ጌልጌላ ነው የሚኖረው መኖሪያው። ብዙ ጊዜ አሁን መጽሐፍ ቅዱስ መልአክ መኖሪያው የት ነው የምንለው? ሰማይ። እዚህ ጋር ግን ስንመለከት መጽሐፍ ቅዱስ clearly የሚናገረው ነገር አለ። ቦታው የት ነው? ጌልጌላ። ከጌልጌላ ነው የመጣው። ጌልጌላ የሆነ ቦታ ላይ ያለ የመላእክቶች presence ያለበት እግዚአብሔር የመረጠው ሰፈር ነው። ስለዚህ የእስራኤል ልጆች ጌልጌላን ጋር experience ካደረጉት ልምምድ ከመገረዛቸው በኋላ ጌልጌላ ሁል ጊዜ የመላእክቶች ሕልውና፣ የመላእክቶች አብሮነት ያለበት፣ የእግዚአብሔር መልአክ ለእስራኤሎች እየተዋጋ ሕዝቡን የሚያግዝበት station ኑ ነው። ቀጥላችሁ አንብቡ። ምን ይላል? ምዕራፍ 2 ላይ ነን አይደል? እኔ ከግብፅ፣ እሺ። ስለዚህ ይሄ መልአክ ማን ነው? አሁን በደንብ እናነጋግረው። አሁን ዝም ብለን ኢየሱስ የሚለውን ብዙ ስለተማርን ሊሆን ይችላል። ኢየሱስ ክርስቶስ ከመገለጡ በፊት ይሄ መልአክ ግን እዚህ ጋር ባለው እንመልሰው። ይሄ መልአክ ማን ነው? ኢየሱስም አንበለው።
ምንድን ነው ያለው? እኔ ከግብፅ ያወጣቸው መልአክ ነው። ከኔ ጋር ናችሁ? ስለዚህ አሁን ጌልጌላ station ያደረገው ማን ነው ማለት ነው? የትኛው ነው? ከግብፅ ምን ያላቸው? ያወጣቸው። Okay ተመልከቱ። ስለዚህ ከግብፅ ያወጣቸው መልአክ ነው አይደል? አሁን እያወራቸው ያለው አይደል? ለአባቶቻችሁም ወደ ማልኩላቸው ምድር። እሺ፣ ስለዚህ ይሄ መልአክ ማን ነው? ለአብርሃም ለይስሐቅና ለያዕቆብ የማለላቸው የታገለው፣ ያዕቆብን የታገለው፣ አብርሃምን እጁን ይዞ አውጥቶ ያወራው መልአክ ነው። ከዛ ቀጥሎ ምን አለ? እኔም ከእናንተ ጋር ያደረኩትን ቃል ኪዳን ለዘላለም አላፈርስም። እናንተም መሰዊያቸውን አፍርሱ እንጂ በዚህች ምድር ከሚኖሩ ሰዎች ጋር ቃል ኪዳን አታድርጉ አልሁ። እናንተ ግን ቃሌን ይህስ ለምን አደረጋችሁ? ስለዚህ አንብቡት። ስለዚህ ከፊታችሁ ማን ነበር እስካሁን የሚያወጣላቸው? እሱ ነበረ። በደንብ ስሙ። ስለዚህ እስራኤላውያኖች በሄዱበት ውጊያ ሁሉ ማን ነበር አብሯቸው ማለት ነው? የእግዚአብሔር መልአክ። Okay። ስለዚህ አሁን ከፊታችሁ አላወጣችሁም፣ ነገር ግን ያስጨንቋችኋል፣ አማልክቶቻቸውም ወጥመድ። ምን እያለ ነው? እኔ ካሁን በኋላ ለእናንተ የማግዝ መልአክ መሆን አልችልም። የመረጣችሁት ሌሎች አማልክቶች ስላሉ ካሁን በኋላ አማልክቶቻቸው ከእናንተ ጋር deal ያድርጉ አላቸው። ይሄንን በሰሙ ጊዜ ነው የሚለው እኮ መጽሐፍ ቅዱስ። የእግዚአብሔርን መልአክ ይህን ቃል ለእስራኤል ልጆች ሁሉ በተናገረ ጊዜ ሕዝቡ ድምፃቸውን አንስተው አለቀሱ። የዚያንም ስፍራ ስም ቦኪም ብለው ጠሩ። አሁን እንድትይዙልኝ የምፈልገው ይሄ ቦታ ላይ መልአኩ አንድ ነገር ነው ያላቸው። ከዚህ በኋላ አላቸው፣ በመሳፍንቶች ዘመን ከዚህ በኋላ እኔ ከእናንተ ጋር ሆኜ ምን የምል አይደለሁም፣ የምረዳችሁ የማወጣችሁ አልሆንም፣ እነሱ ወጥመድ ይሆንባቸዋል። መሳፍንት መጽሐፍ ላይ ግን ሁሉም ጋር ስትመለከቱ በጮሁ ጊዜ ይመጣል። አግኝታችሁኛል? በጮሁ ጊዜ ጌዲዮን ጋር ይመጣና የእግዚአብሔር መልአክ የሆነ መስፍን በቃ ሲጮሁ ሲያለቅሱ ሲበረታባቸው ይመጣል። Active ሆኖ ይመጣላቸዋል። ግን እንደ ድሮው እየመጣ territory ምን ሊልላቸው አልቻለም፣ ሊያስለቀቅላቸው አልቻለም። ይሄ መልአክ ግን በጌልጌላ station የሆነበት experience ወይም station የተደረገበት እዛ መኖር የጀመረበት መቼ ላይ ነው? ኢያሱ መጽሐፍ ምዕራፍ 5 ላይ ነቃ ብላችሁ እንድትከታተሉ መጽሐፍ ቅዱሳችሁን አነባበቡንም ነው የማሳያችሁ። ዝም ብላችሁ ለሆነ ለሆነ ነገር ለጊዜያዊ ነገር አንጠቀምበት። መጽሐፉ የተጻፈው የኔና የእናንተን ጊዜያዊ ነገር ሊያስተካክል አይደለም፣ የእግዚአብሔርን የስራ ምሳሌ ሊሰጠን ነው። ከኛ በፊት የተጻፈ መጽሐፍ ነው። ስለዚህ ለኛ ለሰፈራችን እንዲውል አናስጨንቀው መጽሐፉን። መጽሐፉ ለራሱ መናገር የሚችል አሰራር ስላለው፣ ስለዚህ ምዕራፍ 5 ላይ ወደ ኢያሱ ስትመለሱ የእስራኤል ልጆች በጌልጌላ ከተገረዙበት ጊዜ ጀምሮ ጌልጌላ ላይ ነው አይደል የተገለጠላቸው። ስለዚህ ከዛ ቀን ጀምሮ ጌልጌላ የማ station ናት? የእግዚአብሔር መልአክ። ስለዚህ የእግዚአብሔር መልአክ የት እንዳለ ይታወቃል። ሰራዊቱን ይዞ የሚረዳቸው መልአክ የት እንዳለ ይታወቃል። ሁለተኛ ደግሞ የእግዚአብሔር መልአክ የሆነ የሚሰወር የሆነ እንደ አየር የማይታይ አይደለም። የእግዚአብሔርን መልአክ ካያችሁ ወደ እስራኤል ልጆች ከጌልጌላ ወደ ቦኪም መጥቶ አወራቸው ሲል ሰምተውት የለ እንዴ? አይደለ እንዴ? የእግዚአብሔር መልአክ ያላቸውን ከሰሙ በኋላ አለቀሱ ይል የለ እንዴ? ስለዚህ የእግዚአብሔር መልአክ ዝም ብሎ የሆነ አይደለም። እንደ መልከ ጼዴቅ አይነት ስብዕና ይዞ የሚገለጥ ነው። መጽሐፍ ቅዱስ እኮ መልከ ጼዴቅ እኮ አብርሃም ነገስታትን ገሎ ሲመለስ ነው የሚለው አይደለ እንዴ? መልከ ጼዴቅ ከሰዶም ነገስታቶች ጋር ሆኖ አይደል የተቀበለው? እና ሲቀበለው መልከ ጼዴቅ እኮ አብርሃምን ምን አለው ይላል? ባረከው። አብርሃምን ምን አደረገ ይላል? ከሁሉ ምን ብሎለታል? አስራት የሚወጣለት የተቀብሏል እኮ አይደል? መልከ ጼዴቅም ተቀበለ። ስለዚህ በስብዕና ልክ እንደ መልከ ጼዴቅ የእግዚአብሔር መልአክ የሚገለጥ የሚታይ የሚዳሰስ ግን ይታወቃል። አቅሙ ይታወቃል፣ ኃይሉ ይታወቃል፣ ሊያደርግ የሚችለው ነገር ይታወቃል። እስራኤላውያኖች ከእነርሱ ጋር የሚኖሩበት ከእርሱምና ከሰራዊቱ ጋር የሚኖሩበት እድል የተሰጣቸው ነበሩ። ይሄው መልአክ 40 ዓመት ሙሉ ከማን ጋር ነበር? ከሙሴ ጋር ነበር።
40 ዓመት ሙሉ ከእስራኤላውያኖች ጋር ነበር። 40 ዓመት ሙሉ ግን አብሯቸው ሲሆን ከሙሴ ጋር ይሰራበት የነበረው ሞዴልና ከኢያሱ ጋር ሊሰራ የጀመረው ሞዴል ግን ተለያይቷል። ከሙሴ ጋር የነበረው ሞዴል በምድረ በዳ የሚያስፈልጋቸውን provide እያደረጋቸው የሚያቆይ ነው። ከኢያሱ ጋር ያለው ሞዴል ግን ወደ ርስታቸው ምን የሚላቸው ነው? የሚያስገባቸው ነው። መፍታት ያለብኝ ነገር ስላለ ነው። በተለይ አሁን የምንነጋገርበትን ንግግር የግል ጉዳያችሁ፣ የቤታችሁ ወይም ደግሞ የ personal ጉዳይ አድርጋችሁ ከሰማችሁኝ እንከስራለን። የግል ጥያቄ በጸሎት ርዕስ ጉባኤ በዛ በምትጸልዩበት ቦታ ላይ ለጌታ አስታውቁት። እዚህ ቦታ መጥተን የምንማረው ትምህርት የግል ጉዳይ ሳይሆን nation፣ እግዚአብሔር እንደ ሕዝብ በዚህ ዘመን globally ሊሰራ ከሚፈልገው ነገር አኳያ እኛ ምን ድርሻ አለን? ኢትዮጵያስ ምን ድርሻ አላት? በኢትዮጵያስ ምን እንጠብቅ? እግዚአብሔርስ በእኛ ትውልድ ምን ይስራ የሚለውን ለማወቅ ነው። አሰራሩን ፍለጋ ውስጥ ነው ያለነው። ስለዚህ ከግል ጋር ብቻ እያያያዝ ነው። ኢያሪኮ ይፈርሳል ምናምን እያላችሁ አትሂዱ እባካችሁ። የኛ ኢያሪኮን ለማፍረስ አይደለም ኢያሪኮ የተጻፈው፣ ስትራቴጂ ሊያስተምረን ነው። ስለዚህ ለራሳችሁ እንዲፈርስ የምትፈልጉት ነገር ካለ ምንም ችግር የለም። እግዚአብሔር የሚፈርስ ነገር አለኝ እባክህ አፍርሰው በሉት። የግድ የሆነ የሆነ ነገር አድርገን መጽሐፉን ከተጻፈበት ከፍታ አናውርደው። ይህንን አይነት አተረጓጎም አትተርጉሙ፣ ተጠንቀቁ። ስለዚህ አሁን እዚህ ጋር ያለውን ነገር ድጋሚም ስለሆነ ለምን ተደገመ? Pattern ስለሆነ ሙሴ ጋር የነበረው ነገር እንደገና በአዲስ ገጽታ ነው ኢያሱ ጋር እየተደገመ ያለውና ምንድነው አሰራሩ የሚለውን ነገር ለማግኘት ነው። አንድ ነገር ግን ዛሬ መፍታት እፈልጋለሁ። ከነአን ለእኛ ማን ናት? ከነአንንስ እንደ መጽሐፍ ቅዱስ እውነት የምንተረጉመው ማ ብለን ነው? ምክንያቱም ባለፉት ትውልዶች ቤተ ክርስቲያን ውስጥ ከማርቲን ሉተር የተሃድሶ ዘመን ጀምሮ ማለት ነው። ማርቲን ሉተር የተባለው ሰው በእምነት መዳንን ማስተማር ከጀመረበትና ቤተ ክርስቲያንን ከጨለማ ዘመን አወጣ ተብሎ ከሚጠራበት ጊዜ ጀምሮ ከነአን የሚለው concept በአብላጫው ሲታይ ለብዙ ጊዜ ትምህርቱ የተስፋይቱ ምድር ሰማይ ናት ብለው ነው ያስተማሩ። የተስፋይቱ ምድር ማርና ወተት የምታፈልቀዋ ምድር የት ናት? ሰማይ ናት። Obvious ማርና ወተት ከዛ ውጭ የት አለ ብለን ነበር የምናስበው። መጽሐፍ ቅዱስ ግን እንዲህ አያስተምረንም። ከነአን ወይም የተስፋይቱ ምድር ለእነ አብርሃም የተገባችው የተስፋይቱ ምድር መንፈሳዊ ትርጓሜ ልንሰጣትና ለዛሬ ለአሁኑ የአዲስ ኪዳን አማኞች ልናስተምርበት የምንችለው ነገር ቢኖራት እኩያ ትርጉሟ የእግዚአብሔር መንግስት ህይወት ነው። ስንሞት የምንገባበት አይደለም። እነሱ ሲሞቱ አልገቡባትም። ሁለተኛ ደግሞ መጽሐፍ ቅዱስ ሲናገር ወደምትገቡባት ምድር ስትገቡ ነው ያላቸው። ስትገቡ ማርና ወተት የምታወጣ ምድር ናት። እንደ እናንተ ግብፅ ላይ እንደነበረው አይነት ሀገር አይደለችም። በእጅህና በእግሮችህ ተራምደህ በእጅህ ውሃ ቀድተህ እንደምታጠጣት፣ ከወንዝ ቀድተህ እንደምታጠጣት አይደለም። ተራራማ ሀገር ናት። ከተራራዋ መዳብ ይታፈሳል። ብረት አላት። በእግዚአብሔር በዝናብ የባረካት ምድር ናት። በተለያየ season ባርኳታል። በፊተኛውና በኋለኛው ዘመን ዝናብ ባርኳታል። ዝናብ የሚዘንብባት ለም መሬት ናት። አላት፣ ሀብት አላት፣ ስብ አላት፣ ወፍራም ናት አደል ያለው ሙሴ? Okay፣ ማርና ወተት የምታፈልቅ የተባለበት ምክንያትም የምድሪቱ ፍሬ ትልልቅ ስለሆነ ነው። ለሁለት ተሸክመው አመጡት አይደል የሚለው ፍሬውን የሄዱት ሰላዮች። ስለዚህ በዚህ level ምድሪቱ ወፍራም ናት፣ ማርና ወተት የሚለው የመሬቲቱን ምኑን ለማሳየት ነው? ሀብቷን ለማሳየት ነው። ሀብቷን ለማሳየት ነው። የምትገባባት ግን ሙሴ እንዲህ አለ፣ የምትገባባት ምድር ግን ከነአናውያኖች፣ ኢያውያን፣ ፌሪዛውያን አይደል የሚለው፣ ኢያቡሳውያን፣ የተለያዩ ምኖች አሉባት ነዋሪዎች አባረህ ነው የምትገባው። ሰማይ ስትሄዱ ምን ታባርራላችሁ? Hello፣ ምን የምታባርሩት ጠላት አላችሁ ሰማይ ስትሄዱ? ምንም እኮ የላችሁም። ሰማይ እኮ ስትሄዱ በጌታ ዘንድ ነው የምታድሩት። የምናባርራቸው አለቆች፣ ስልጣናት ያሉት የት ነው? እዚህ ነው። Hello። ስለዚህ በእግዚአብሔር መንግስት ውስጥ የሚኖር የድል ህይወትና የአሸናፊነት ህይወት፣ ስፍራን የመግዛት ህይወት ምልክት ናት ከነአን የተስፋይቱ ምድር። ስለዚህ የተስፋይቱ ምድር የእግዚአብሔር መንግስት የህይወት ስርዓት ነው እኩያው በአዲስ ኪዳን። ለምንድን ነው እንደዚህ አይነት ትርጓሜስ እንድንሰጠው የምናደርገው የሚለውን ነገርም አንድ ጊዜ አያይዤ ልስጣችሁ።
ስሙ። አሁን እነ ኢያሱ ኢያሪኮ፣ ኢያሱ ይቅርታ፣ ሊገባ የፈለገው ዮርዳኖስን ተሻግሮ ሲገባ ኢያሱ ጋር ያለው ግንዛቤ ይሄ ነው። በሙሴ አፍ የተነገረውን የተስፋይቱን ምድር ምን ሊል ነው? ሊወርስ አይደለም፣ ሊያወርስ ነው። አይደለ እንዴ? ህዝቡን ይዞ እየገባ ነው ያለው። ስለዚህ ህዝቡ እነርሱን ይዞ ሲገባ በኢያሱ እሳቤ ከነአንን ለመውረስ ሲገቡ የሚያባርሩት ምን አለ ማለት ነው? ጠላቶች አሉ፣ የሚያስለቅቋቸው ጠላቶች አሉ፣ warfare አለ። ስለዚህ ለዚህኛው አይነት ሞዴል የሚያስፈልገው ሰይፍ የመዘዘ ምንድን ነው? መልአክ ነው። ለነገሩ ይህንን መልአክ ሰይፍ መምዘዝ የጀመረበትን ቦታ ሄዳችሁ ብታነቡት ኢያሱ ጋር አይደለም። ታውቃላችሁ? አንብባችሁታል መጽሐፍ ቅዱሳችሁ? የቱ ጋር ነው ሰይፍ የመዘዘው ይህ መልአክ? እኔ እያነበብኩላችሁ እመጣለሁ። እናንተ እዚህ ቁጭ ብላችሁ ዝም ብላችሁ የጠበቃችሁኝ ትካፈል ንገሩኝ እንጂ መጽሐፍ ቅዱሳችሁን አንብባችሁት አታውቁ ማለት ነው። አቤት፣ በለዓም ጋር ነው። Where are you guys? መጽሐፍ ቅዱስ ሲናገር የሴፎር ልጅ ባላቅ እስራኤልን ሊረግም አይደለም የሚለው፣ በሞዓብ ሜዳ ሰፍረው ሳሉ ማለት ነው። ያን ጊዜ በለዓም የተባለ ረጋሚ በጠራ ጊዜ እግዚአብሔር መልአክ ይላል ምን ይዞ? ሰይፍ ይዞ በመንገዱ ቆመ ይላል። ይሄ መልአክ ሰይፍ ይዞ በመንገድ መቆም የጀመረው ሙሴ ከመሞቱ በፊት፣ ኢያሪኮ ከመምጣታቸው በፊት፣ ዮርዳኖስን ከመሻገራቸው በፊት ነው። የቱ ጋር ካላችሁኝ ከዮርዳኖስ በፊት የነበረው የሞዓብ ሜዳ እዛው እኮ ነው ክልሉ። አግኝታችሁኛል? የተወሰነ ቀናት ልዩነት ነው ያለው። እስራኤላውያኖች በሞዓብ ሜዳ ትይዩ ሰፈሩ፣ በዮርዳኖስ ትይዩ ሰፈሩ ሲል ከዮርዳኖስ በፊት ነበሩ የሰፈሩት። እዚህ ጋር ሰፍረው እያለ እዛ ጋር እያሉ ረጋሚ ሲጠራ ማመጣ። ምክንያቱም ከዛ ጊዜ ጀምሮ ማለት የተስፋይቱ ምድር territory ነው። አግኝታችሁኛል? ከዮርዳኖስ ማዶና ከዮርዳኖስ ወዲህ የማ territory ነው? የእስራኤላውያኖች ተስፋይቱ ምድር ነው። ስለዚህ ተስፋይቱ ምድር ከገቡበት ሰዓት ጀምሮ የተመዘዘ ሰይፍ ይዟል። አግኝታችሁኛል? አልታያቸውም። ለኢያሱ ገና አልታየም፣ ሙሴም አላየውም። ማን ግን አይቶታል? በለዓም አይቶታል። ስለዚህ ከዛ ጊዜ ጀምሮ እግዚአብሔር ሞዴል ቀይሯል። ካሁን በኋላ በሰይፉ የሚገለጥ እግዚአብሔር ነው። አውራሽ እግዚአብሔር ነው። Territory ሊሰጣቸው የጨከነ እግዚአብሔር ነው። ስለዚህ ኢያሱ ጋር ሲመጣ ይሄኛው ሞዴል የመውረስ ሞዴል፣ የማስለቀቅ ሞዴል ስለሆነ ራሱ encounter ኡ warfare impart የሚያደርግ መልአክ ሆኖ ነው የመጣው። ይህን ያዙልኝ። አሁን ወደ ኋላ ግን ሄደን እንድንመለከት የምፈልጋቸው ነገሮች አሉ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ላይ ስናነብ ታስታውሱት ነው። በዓላቶቹን ሁሉ የሚያሳይ የሚመስል ነገር ባለፈው አስነብቤያቸዋለሁ። ሁሉም ሙሴን ይተባበሩ ዘንድ ከደመና በታች ነበሩ። ሁሉም ከውሃና ከደመና በታች አብረውት ተጠመቁ። ሁሉም ከመናው በሉ፣ ሁሉም ከውሃው ጠጡ። ይከተላቸው ከነበረው ከክርስቶስ ኢየሱስ ጋር አደለ? ይከተላቸው የነበረው አለትም ክርስቶስ ነው ይልና ይሄንን ሁሉ ይናገራልና ሁሉም experience ያደረጉት ነገር እንዳለ ሆኖ ሁሉም ማለት ነው፣ ሁሉም Passover ን ፋሲካን አንድ ላይ ተካፍለው ነበር በሙሴ። የቂጣ በዓል የምንለውንም ደግሞ በዓል አንድ ላይ ተካፍለው ነበር። በዓለ 50ንም አብረው ተካፍለው ነበረ በተራራው ላይ የሙሴ ሕግ ሲሰጥ። ሁሉም የመለከት መንፋት በዓል የሚባለውንም ሁሉንም በዓላት ከሙሴ ጋር ምን ብለዋል? አድርገዋል። አሁን እንደዚህ ሲሆኑ የመጡትን ማህበር እግዚአብሔር አስቀረና አሁን አዲስ ወራሽ ማህበር ጀመረ። አሰራር ነው፣ አሰራር ነው። ግን እዚህ ጋር የተገረዙት ሰዎች ልክ እንደተገረዙ ምን አደረጉ ነው የሚለው? ፋሲካ በሉ። እችኛዋን ሐሳብ ነው ዛሬ emphasis ሰጥቼ ምዕራፍ 6 ላይ እዘጋለሁ። ፋሲካን በሉ የሚለን ቃል ላይ ስለተገረዙ ነው ለፋሲካ ብቁ የሆኑት። ፋሲካን በዚያ ቀን በሉ ካለ በኋላ የሚቀጥለው ነገር የምድሪቱን ፍሬ ምን የሌለበት፣ እርሾ የሌለበት የቂጣ በዓልን አደረጉ። ታውቃላችሁ አይደል? የቂጣ በዓል እኮ ከፋሲካ በኋላ ምን የሚደረግ ነው። ስለዚህ በሙሴ ዘመን እንዳደረጉት በኢያሱም ዘመን የቂጣን በዓል አደረጉ አይደል? Okay። የቂጣን በዓል ካደረገ በኋላ መጽሐፍ ቅዱሳችሁ ምን ይላችኋል መሰለህ? ህዝቡን ፈጽመው እስኪድኑ ድረስ በየት ተቀመጡ ይላል? በጌልጌላ። ይሄ ጊዜ ወቅት ላይ በዓለ 50 የሚሆነው ከስንት ቀን በኋላ ነው? ከ50 ቀን በኋላ ነው። አግኝታችሁኛል? ስለዚህ የእግዚአብሔር መልአክ የእግዚአብሔር መልአክ ለኢያሱ ተገልጦ ኢያሪኮን መውሰድ የጀመሩት የትኛው በዓል ላይ ነው? አግኝታችሁኛል? በዓለ 50 ላይ ነው። እሺ፣ በአዲስ ኪዳን ከተሞች መወሰድ የተጀመረው፣ territory መወሰድ የተጀመረው መቼ ነው? አግኝታችሁኛል አይደል? ስለዚህ የኢያሱ መጽሐፍ ዝም ብሎ ታሪካዊ መጽሐፍ ሳይሆን ሞዴል ነው። ሞዴል ነው። ለቤተ ክርስቲያን የተሰጠ የ kingdom model ነው። የታላቁ ተልእኮ ሞዴል ነው። ዝም ብሎ ታሪካዊ መጽሐፍ አይደለም። የሙሴ አንድ ነገር ሞዴል ነው። የኢያሱ መጽሐፍ ሌላ ሞዴል ነው። ታሪካዊ መጽሐፍ አይደለም። በተለይ እነዚህ የመጀመሪያዎቹ ምዕራፎች በመንፈስ ቅዱስ መታገዝ ከተማርናቸው ለቤተ ክርስቲያን የሚሆኑ የአዲስ ኪዳን የሥራ ምሳሌዎች ናቸው። ስለዚህ ፋሲካ ምንድን ነው ነው ጥያቄው። ፋሲካ ምንድን ነው? ፋሲካ ምንድን ነው? ዛሬ ለሁላችንም አንድ የሆነ ነገር ይዘን እንድንወጣ እፈልጋለሁ። ፋሲካ ምንድን ነው? በዓል ነው? ፋሲካ ምንድን ነው? ብዙዎቻችን ተምረነው ሊሆን ይችላል፣ ተሰብከነው ሊሆን ይችላል። ፋሲካችን ኢየሱስ ክርስቶስ ታርዷል የሚል ጥቅስ እናውቃለን። በእውነትና በቅንነት ነውር በሌለው ማንነት ፋሲካችንን እናድርግ የሚልም ተምረን ሊሆን ይችላል። ግን really ፋሲካ ምንድን ነው? የፋሲካ ዋነኛ ሀሳቡ ምንድን ነው? በፋሲካ ውስጥ እግዚአብሔር ለሰዎች ሊያስተምር የፈለገው ነገር ምንድን ነው? ፋሲካ እስራኤላውያኖች ከግብፅ ነፃ እንዲወጡ የተሰጣቸው የመውጫ የማምለጫ ሞትን ያሳለፈበት መንገድ ነው አይደለ? Passover ማለት ሞት ምን የሚልበት ነው፣ ወይም ደግሞ ፍርድ የሚያልፍ እርግማን የሚያልፍበት ነው። ግን አሁን ፋሲካ እግዚአብሔር በዓል አድርጎ ለእስራኤላውያኖች ሰጣቸው እንጂ በዓሉ የነሱ አይደለም። በዓሉ የእግዚአብሔር ነው። የነሱ ከሆነ ሁሌ ማን የሚያከብረው? እስራኤላውያኖች ናቸው። የእግዚአብሔር ከሆነስ ሰው ሁሉ ያከብረዋል። በዓሉ የእግዚአብሔር ነው። ፋሲካ የእግዚአብሔር ስለሆነ ነው በፋሲካ ቀን ላይ ክርስቶስ የታረደው። ምክንያቱም ለዓለም ሁሉ የሚሆን የመዳኛ መንገድ፣ ሞትን የመሻሪያ መንገድ፣ እርግማንን የመሻሪያ መንገድ ፋሲካ ክርስቶስ ሆኖ ስለሚገለጥ በምሳሌ ለእስራኤላውያኖች በዓላቶቹ ሲሰጧቸው የእስራኤል በዓላት ያልናቸው እኛ ነን እንጂ እርግጠኝነት ያለው ስያሜ ከተሰጣቸው በዓላቶቹ የማን ናቸው? የእግዚአብሔር በዓላት ናቸው። ምክንያቱም globally እግዚአብሔር ዓለምን የሚያስተዳድርበት calendar ኡ የቀን መቁጠሪያዎቹ ናቸው። ስለዚህ እግዚአብሔር ምንም ነገር በዓለም ላይ መስራት ከፈለገ የሚሰራው በምንድን ነው? በእነዚህ በዓላት ቀን ላይ ነው። እነዚህ በዓላት በዘሌዋውያን መጽሐፍ ምዕራፍ 23 እስከ ምዕራፍ 25 ያለውን ክፍል ስታነቡ ታገኟቸዋላችሁ። ሰባት በዓላት ናቸው። የፋሲካ በዓል፣ የቂጣ በዓል የምንለው፣ የመከር ወይም ደግሞ የጴንጤቆስጤ በዓል የምንለው፣ ከዛ የዳስ በዓል መጨረሻ ነው። የመለከት መንፋት በዓል የምንለው፣ የስርየት በዓል የምንለው፣ ከዛ የዳስ በዓል የምንለው፣ ሰባቱም ማለት ነው። ሰባቱም በዓላት አንድ ላይ የራሳቸውን season ጠብቀው ነው የሚመጡት። የመጀመሪያዎቹ በዓላቶች ፋሲካ፣ የቂጣ በዓል፣ በዓለ 50 የመጀመሪያዎቹ season ላይ የፊተኛው ዝናብ የምንልበት ላይ፣ የኋለኛው ዝናብ ደግሞ ተብሎ የሚቆጠሩት በዓላቶች አሉ። የስርየት በዓል ወይም ደግሞ የመለከት መንፋት በዓል፣ ከዛ በኋላ የስርየት በዓል፣ ከዛ የዳስ በዓል፣ እዛ ውስጥ ደግሞ አንድ ሌላ በዓል ይጨመራል። እነዚህ በዓላቶች ግን ለእስራኤላውያኖች በየዓመቱ እግዚአብሔርን የሚያስታውሱበት በዓላቶች ናቸው እንጂ ሰማይ ላይ ግን የእነዚህ በዓላት ትርጉም ለአንዷ እስራኤል ሳይሆን ለዓለም ሕዝቦች ሁሉ ለእያንዳንዱ nation መተዳደሪያ የእግዚአብሔር ፕሮግራም መቀመሪያ ናቸው። እንዲሁ በቀላሉ ምሳሌ ነው የምሰጣችሁ። ምሳሌ ኮቪድ መቼ ነው የሆነው? Exactly ፋሲካ ላይ ነው። ኮቪድ ማለት pandemic ነው ተብሎ March 11 2020 ላይ ቴድሮስ አድሃኖም pandemic ነው ብለው March 11 ላይ ማስታወቂያ ተናገሩ። ከዛ በኋላ March ን ሙሉ ጨርሶ ከአንድ ወር በኋላ ኤፕሪል ላይ የፋሲካ ቀን ላይ ለመጀመሪያ ጊዜ ኮቪድ መውረድ ጀመረ። ኮቪድ ካሁን በኋላ ስጋት የማይሆንበት መውረድ ጀመረ። የሚገለው እንዲህ ወደ ላይ እየወጣ ነበር ቁጥሩ። ለመጀመሪያ ጊዜ የወረደው የፋሲካ ቀን ነው። በጣም ብዙ ሰው አያስተውልም። አግኝታችሁኛል? ለምን ዓለም ሁሉ በፋሲካ መቅሰፍቱ አለፈላት?
የዛሬም ኢየሱስ ያው ነው። ግን አሁን እኛ በጣም ደሴት ነን። በጉዳያችን ላይ ነው ያለነው። እግዚአብሔር ትልቅ ነገር ይሰራል። እኛ እዚህ ሰፈር ያለ ነገር ላይ ነው የምንጣላው። ይህን ከከለከልከኝ አሳይሃለሁ እንለዋለን። ይህንን ትልቅ እግዚአብሔር እንዲህ እያልን የምናወራ እኮ ደፋሮች ነን። እግዚአብሔር ዓለምን የሚያስተዳድርበት calendar አለው። አግኝታችሁኛል? እያንዳንዱ በዓላት ይዘውት የሚመጡ ዓለም አቀፍ የሆነ ነገር አላቸው። ስለዚህ ልክ ፋሲካ የዛሬ 3 ዓመት 4 ዓመት ልክ እንዲህ እንዳመጣ በታሪክ ሄዳችሁ ብታጠኑ በእስራኤላት በዓላት ላይ ነው major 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 የሚባሉ ዓለም አቀፍ ውጊያዎች የተጀመሩት። ለምሳሌ ሰሞኑን የተነሳው የ October 7 በዓል በስርየት ቀን ላይ ነው የተጀመረው። እስራኤላውያኖች ሁሉ ኃጢአታቸውን በሚናዘዙበት ሁሉም ማለት ነው በዛ ሳምንት ላይ ነው የተጀመረው። እየሆነ ያለው ነገር ዝም ብሎ ዜና ምናምን አይደለም። እቺን ዓለም የሚያሽከረክራት ሰይጣን ሳይሆን ይሄን ዓለም የሚያሽከረክረው እግዚአብሔር ነው። እግዚአብሔር ደግሞ እንዴት እንደሚሰራ ማወቅ አለብን። ስለዚህ እኔ አሁን ይህንን ነገር ሳስተምራችሁ እኔ የግል ጉዳይን እንትን ለማለት አይደለም። አይ ካንት ስክራች ኢት። እሱን ራሳችሁ እየጸለያችሁ የራሳችሁን ጉዳይ አስፈጽሙ። እኔ እዚህ የምመጣው የግል ጉዳይን ይታየኛል፣ ወደዚህ ስትገቢ ስትገባ ምናምን ሌላ አይደለም። እኔ እንደ ሀገር እንደ ሕዝብ እግዚአብሔር በምድር ላይ ሊያደርግ ያለው ነገር ይሄ ነው፣ እንዘጋጅ። ለዚህ ስራ የተመረጠ ቅሬታ ኢትዮጵያ ውስጥ መገኘት አለበት፣ ተጋጥሞ የሚሰራ የሚለውን ሀሳብ ነው። እና አሁንም እነዚህ በዓላቶች ተከትለው ተከትለው የሚያመጡትን ነገር ፋሲካ ታዲያ ምንድን ነው? What's the impact of ፋሲካ? ፋሲካን ሁል ጊዜ የምናስበው በምንድን ነው? እንዲሁ በአጭር ቃል ልንገራችሁ። ፋሲካን አደረጉ ሲባል እነዚህ ጀኔሬሽኖች ከዚህ በፊት ምን አላረጉም? ፋሲካን አያውቁም። Experience ኡ የላቸውም። የፋሲካን ነገር አያውቁትም። ስለዚህ መገረዝ ነበረባቸው፣ ፋሲካ ማድረግ ነበረባቸው። ፋሲካ የሚለው ሀሳብ በአጭሩ ለኛ ተተርጉሞልናል። እግዚአብሔር ይባርካቸው እነ ጳውሎስን። Christ in you ማለት ነው። ፋሲካ በዓል አይደለም። ፋሲካ is to be in Christ, we in Christ and Christ in us ማለት ነው። ፋሲካ መለኮት divinity interface ያደረገበት ቦታ ነው ከ humanity ጋር። በዓል አይደለም ፋሲካ። ፋሲካ ከሆነ ታሪካዊ ከሚባል ነገር ያልፋል። ፋሲካን በሉ ሲባል impart የሚያደርጉት የእግዚአብሔር ኪዳንን የመካፈል አቅም አላቸው። መጽሐፍ ቅዱስ ፋሲካችን ክርስቶስ ምን ብሏል? ታርዷል። Okay፣ ፋሲካችን ክርስቶስ ከታረደ ምን ልንለው ነው የታረደው? ምን ልንለው ነው የታረደው? ክርስቶስ ታርዷል አለ አይደል? ስለዚህ የፋሲካው በግ ማን ነው? ክርስቶስ ነው። የእግዚአብሔር በግ ሆኖ የታረደው ማን ነው? ኢየሱስ ክርስቶስ ነው። Okay፣ የፋሲካን በግ የሚያርዱት ለምንድን ነው? ሊበሉት ነው። አጠገባቸው ያለውን ሊበሉት ነው። ኢየሱስን እንበለዋለን በሉት። Christ in you ማለት እኮ ይሄ ነው። አያችሁ፣ እኛም ራሳችን ገና ገና አልተላቀቅንም። ገና we are far። Sorry ይሄንን ስላልኳችሁ፣ ግን እስቲ በደንብ አስቡት። የፋሲካውን በግ ወስዳችሁ ምን በሉት? በራችሁን ዝጉና ምን በሉት? እስከ መጨረሻ ብሉት። በማግስቱ ምንም ከእርሱ ምን እንዳይል እንዳይቀር። የሚቀጥለውን ብርሃን የምታዩት ምን አድርጋችሁ ስትጨርሱ፣ በልታችሁ ስትጨርሱት ነው። ደሙንስ በውጭ ነው እኮ የሚለው። ደሙ በውስጥ አይደለም። ደሙ በየት? በውጭ። አያችሁ፣ ደሙ የሚታይ ነው፣ የውጭ ነው። አባባል ገብቷችሁ? ምክንያቱም ከሳሻችንን ምን የሚልበት ነው? የሚጥልበት ነው ከበጉ ደም እና አይደለ? ስለዚህ ደም ደም ብለን ጮኸን አይደለም ከሳሻችን የሚጣለው። He is always seeing the blood። አማኝ Christ conscious መሆን ሲጀምር ባይናገርም ደሙ ይታይለታል። በኢየሱስ ደም ምናምን እያለን አይደለም። ተኝታችሁ ምኑ ይታያል? ደሙ። ግን በማ ስንሆን? In Christ ስንሆን። ግን in Christ ማለት ትርጉሙ ምንድን ነው? Christ in us ማለትስ ትርጉሙ ምንድን ነው ሲባል ክርስቶስን መብላት ነው። Your diet has to be He himself። ራሳችሁ አሁን እንደዚህ በጣም እኮ ቀላል ነው። የሆነ ምግብ ቢኖር እኮ ምግቡን እናንተ እያያችሁ ምን ካልኩት ከበላሁት ምግቡ የት ነው? Okay። ስለዚህ ምግቡ ማ ውስጥ ነው? እኔ ውስጥ ገብቷል። ስለዚህ እኔ ምግቡን ስለበላው እኔ ውስጥ ነው የገባው ምግብ። እኔ ውስጥ ገብቶ እኮ እኔን ይሰራኛል አደለ እንዴ? ስለዚህ ፋሲካን በሉ የሚለው ለነሱ ምናልባት ጥላ የሆነ እግዚአብሔርን እያሰቡ ያደረጉት ነው። ለእኛ ግን በመንፈስ ቅዱስ ሕያው የሆነ የህይወት እንጀራ ነው ክርስቶስ።
ግን እሱን የበላ ነው የኢያሱ generation የሚሆነው። እሱን የበላ ነው የኢያሱ generation የሚሆነው። ፕሮግራም መካፈል በራሱ ጥሩ ነው። ፕሮግራም መካፈል ግን ኢየሱስ ክርስቶስን መብላት አይደለም። ኢየሱስ ክርስቶስን መካፈል አይደለም። ኢየሱስ ክርስቶስን መብላት ማለት የታረደበትን ዓላማ አውቆ በመንፈስ እየተረታ ነው። የጥበብና የእውቀት መዝገብ በእርሱ ተሰውሮ ይኖራል። ስለዚህ ይህንን እውቀት መካፈል፣ ኢየሱስ ክርስቶስን በኃይሉ መረዳት፣ ኢየሱስ ክርስቶስን በስብዕናው ማወቅ፣ በክርስቶስ ኢየሱስ በሆነ እውነትና እውቀት ማደግ መማር ነው ኢየሱስ ክርስቶስን መብላት። ኢያሪኮን ከመውሰድ በፊት ማንን መብላት? የፋሲካውን በግ ኢየሱስ ክርስቶስን። ኢየሱስ ክርስቶስን መብላት ስንል ስጋዬን ያልበላ ደሜን ያልጠጣ ብሏል እኮ አይደል? ይሄ ሰውዬ እንዴት ነው ስጋውን የሚያበላን፣ እንዴት ነው ደሙን የሚያጠጣን ብለው ተሰናከሉበት አይደል የሚለው። እና ኢየሱስ ክርስቶስ አሁን ስጋዬን ያልበላ ደሜን ያልጠጣ ከኔ ጋር መሆን አይችልም ሲል ስጋዬን እሰጣችኋለሁ፣ ደሜን ትሰጣችኋለሁ፣ ደሜን ትጠጣላችሁ፣ ስጋዬን ትበላላችሁ ለማለት ነው ነው ወይ ነው ጥያቄ። ያለበት ምክንያት እኮ ሌላ ነው። ኢየሱስ ክርስቶስ ስለ እናንተ የሚቆረሰው ስጋዬ ለምን እንደተቆረሰ ስታውቁ፣ ስለ እናንተ የሚፈሰው ደሜ ለምን እንደፈሰሰ ስትረዱ፣ revelation ኑ ሲገባችሁ፣ ያን ጊዜ Christ in you። አያችሁ፣ አሁን Christ in us የሚለው ነገር በስብከት አይገባም። Christ in us በ revelation እና በ understanding ነው የሚገባው። ስለሰማነውም ስብከቱን Christ in us አይሆንም። እኔም አሁን Christ in us ብዬ ስላልኳችሁ እናንተም ስላላችሁ Christ in us reality አይሆንም። Christ in us reality የሚሆነው ክርስቶስን በውስጣችን የምንቀበልበት፣ ኢየሱስ ክርስቶስን የምንሰማበት፣ ኢየሱስ ክርስቶስን understand የምናደርግበት የአይምሮ መለወጥና የውስጠኛው ሰውነት መብራት ነው። ዛሬ ትንሽ ረገጥ አድርጌ መናገር ስለምፈልግ ነው። ፋሲካን ምን አሉ? በሉ። ፋሲካን ሳይበሉ ሰራዊት መሆን አይቻልም። አጠገባችሁ ያለውን ሰው በክርስቶስ ሳትጠነክር ሰራዊት መሆን አትችልም። የትኛውንም territory መውሰድ አትችልም። የትኛውንም ተራራ መውሰድ አይቻልም። ምክንያቱም የእግዚአብሔር ቤት ተራራ በምኖች? በተራሮች ላይ። ስለዚህ መጀመሪያ እኛ ራሳችን ምን መሆን አለብን ማለት ነው? ተራራ መሆን አለብን። ከተራሮች ሁሉ በላይ territory ን መውሰድ ሰራዊት መሆን የሚችለው ሰው ተሰብስቦ ዎ የሚል ጸሎት ስለጸለየ ሰራዊት አይሆንም። ሰራዊት አይሆንም። ሰራዊትነት በመጮህ አይደለም የሚደረገው። ሰራዊትነት በክርስቶስ በመጠንከር፣ በክርስቶስ ትምህርት በመታነጽ፣ ክርስቶስ ኢየሱስን በመማር፣ ክርስቶስ ኢየሱስን ብቻ የትምህርት ምንጭ በማድረግ፣ ኢየሱስ ክርስቶስን በማዋሃድ ውስጣችን ክርስቶስ እንዲገባ፣ ወሬያችን ክርስቶስ፣ አሳቢያችን ክርስቶስ፣ የምንንቀሳቀስበት system ኣችን operate የምናደርገው በክርስቶስ እንዲህ ሲሆን ሰራዊትነት ውስጣችን ይፈጠራል። ስለዚህ ፋሲካ በሉ የሚለው ቃል የሆነ ቀን ተፍ ተፍ ብለው የሆነ ነገር ሰርተው ወጥ ምናምን ሰርተው በሉ የሚለውን ሊያሳየን አይደለም። እዚህ ጋር የገባልን እንደ ስራ pattern ከወሰድነው ፋሲካን መብላት ማለት ኢየሱስ ክርስቶስን በሁለንተና ዓላማው በመረዳት ክርስቶስን በመንፈስ ቅዱስ impart ማድረግ ነው። Okay። ኢየሱስ ክርስቶስ እንደ ፋሲካ ሆኖ የፋሲካ በግ ሆኖ የታረደበትን ቀን ወይም ደግሞ የታረደበትን ሰዓት በደንብ አብራርቶ የገለጠልን ማን ነው? መጽሐፍ ቅዱስ ኢየሱስ ክርስቶስ የሚታረድ በግ እንደሆነ የነገረን ማን ነው? ማን ነው? ኢሳይያስ ነው። መጀመሪያ ከሁሉ በፊት የታረደውን በግ ያየው ማን ነው? ኢሳይያስ ነው። ኢሳይያስ መጽሐፍ ምዕራፍ 53 ላይ ነው። ኢሳይያስ ነው የታረደውን በግ ያየው። የሚታረደውን በግ ኢሳይያስ ነው መጀመሪያ የነገረን። በሸላቾቹ ፊት ጸጥ ብሎ እንደሚታረድ በግ የሁላችንን ተቅበዝባዥ በጎች አይደል ነገር በእርሱ ላይ አኖረ። የሁሉም የዓለም ሕዝቦችን ሁሉ የበጎችን መቅበዝበዝ፣ የበጎችን መቀሰፍ፣ የበጎችን ችግር በአንድ በግ ላይ እግዚአብሔር transfer ያደረገው እዛ ላይ ነው። ታስታውሱ እንደሆነ ወደ ፋሲካ በግ የስርየት በዓል ሲደረግ ካህኑ የተመረጠውን በግ ይዞ ምንድን ነው የሚያደርገው? እጁን ይጭን እና በጭንቅላቱ ላይ የሕዝቡን ሁሉ ምን ኃጢአት ምኑ ላይ ያስቀምጠዋል? በጉ ላይ ያስቀምጠዋል። ስለዚህ እግዚአብሔር እያስተማረን ያለው አንድ እስራኤል ውስጥ የሚደረግ የእስራኤልን በዓል ሳይሆን ራሱ እግዚአብሔር በዓለም ላይ ያለውን ኃጢአት ሁሉ በማ ላይ የሚያኖርበት፣ በአንዱ በግ ላይ የሚያኖርበት፣ የራሱን በግ የሚመርጥበትን ነገር ነው እየነገረን ያለው። ስለዚህ አሁን ፋሲካ ሲባል ከዚህ በኋላ እንደው ቢቻል ለእናንተ የፋሲካ ትርጉም በዓል አይደለም። በዓመት አንድ ቀን የሚመጣ ቀን አድርጋችሁ አታስቡ። Christ in me, I in him የሚለውን ነገር የኔና የሱ መዋሃድ ወይም ደግሞ በሌላ አነጋገር እኔ በክርስቶስ ክርስቶስ በእኔ የሚለው divinity እኔ ላይ interface ያደረገበት ማለት ነው። Divinity humanity ላይ interface የሆነበት፣ የሰው ልጅ ከመለኮት ጋር የሚያንጸባርቅ ማንነትን የያዘበት ማለት ነው ፋሲካ። ኢሳያስ 53 ላይ ሄዱልኝ። ፋሲካ ያላደረገ ሰራዊት ውስጥ ስለማይገባ ኢሳያስ 53ን የማያውቅ ሰው ለሰራዊትነት መማር አይችልም። ቁጥር 6 ነው። ኢሳያስ 53:6ን እስቲ አንብቡት። ምን ይላል? እኛም ሁላችን እንደ በጎች ተቅበዝብዘን ጠፋን። ከዛስ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። አሁን ተመልከቱ፣ ኢሳይያስ እኛ እያለ ያለው humanity ን ነው። Of course ስለ ሕዝብ ነው የሚያወራው። እኛ እያንዳንዳችን humanity በአጠቃላይ ሁላችንም አንድ ላይ ወደ ገዛ ምናችን መንገዳችን አዘንብለናል። ሀማርቲያም የምንለው ወይም ደግሞ መንገድ መሳት ኃጢአት የምንለው እሱን ነው። መንገዳችንን ትተናል። ከዛ በኋላ እግዚአብሔር መቅበዝበዛችንን መመለስ ሲፈልግ እኛን ወይም ደግሞ የሰውን ልጆች ሁሉ አይደለም መጀመሪያ እግዚአብሔር ያገደው፣ የሁሉንም ምን በደል በማ ላይ አኖረ። ስለዚህ ፋሲካ ማለት ትርጉሙ ከዚህኛው በግ ምርጫ ጋር ይጀምራል። እግዚአብሔርም የራሱን በግ አዘጋጀ። እግዚአብሔር የራሱን ልጅ የሚታረድ በግ አድርጎ ምን አለው? አዘጋጀው። በእነርሱ አቆጣጠር በፋሲካ በዓል ላይ ነው የሞተው ኢየሱስ ክርስቶስ። ስለዚህ የእስራኤላውያኖች ፋሲካ ኢየሱስ የሞተበት ቀን global ፋሲካ ተደርጓል። አግኝታችሁ ለብዙ ጊዜ የራሳቸውን የሰፈር በግ እያረዱ የነበረ ጊዜ የማ በዓል ነው ፋሲካ? የራሳቸው ነው። ኢየሱስ የሞተበት ቀን ግን የእነርሱ በዓል መሆኑ ቀርቶ የዓለም ሁሉ በዓል ሆነ። ስለዚህ ከዚህ በኋላ እግዚአብሔር የሚያስተዳድረው በእነዚህ በዓላቶች ነው። ማንን? ዓለምን። ለብዙ ዘመን ከፋሲካው በዓል በኋላ የሚመጣውን የመንፈስ ቅዱስ በዓል ለብቻቸው ከዓመት ዓመት ሲያከብሩት ከርመዋል። በዓለ 50 ቀን ላይ ግን የእነርሱ መሆኑ ቀርቶ ፋሲካ በዓለ 50 የማ ሆኗል? የዓለም ሁሉ ሆኗል። መንፈስ ቅዱስ ለሰው ልጆች ሁሉ የሚሰጥ ሆኗል። ኢየሱስ ለሰው ሁሉ የሚሆን ሆኗል። መንፈስ ቅዱስም ለሰው ሁሉ ሆኗል። ስለዚህ በዓላቱ ካሁን በኋላ የነሱ ብቻ መሆን አይችሉም። የማን የሚሆኑት? ከኔ ጋር ናችሁ? ስለዚህ ወደፊትም የሚፈጸሙት በዓላቶች በዓለም ደረጃ ራሱ እግዚአብሔር ከሕዝቡ ጋር ሆኖ ምን ይሆናል ይላል? ድንኳኑ በምድር ያደርጋል። የዳስ በዓል አይደል? እግዚአብሔር ያደርጋል። ግን ሲመጣ በኢየሩሳሌምም ቢሆን የሚነግሰው በማ ላይ ነው የሚነግሰው? ስለዚህ በዓሉ ሁሉ የማ ይሆናል? የዳስ በዓልም የሁላችን በዓል ይሆናል። ስለዚህ እነዚህ በዓላቶች የኔና የእናንተ prophetic measuring calendar ናቸው። በጣም በጣም የምናይባቸው እግዚአብሔር ምን ሊያደርግ፣ እኔ ይኸውላችሁ የሆነ ነቢይ ሆኜ የጠለቀ ነገር ኖሮኝ አይደለም። ሁል ጊዜ በየዓመቱ በእነዚህ በዓላቶች globally ምን ሊሆን እንደሚችል ነው እማጠናው። ምክንያቱም ምንም ነገር ይኸውላችሁ ቭላዲሚር ፑቲን ተነስቶ የሆነ ነገር ሰብቃለሁ ቢል መጀመሪያ check የማደርገው በዓላቶች ምን ላይ ነው? የትኛውም major ጦርነት፣ የትኛውም major crisis፣ የትኛውም የኢኮኖሚ major የሆኑ ነገሮች የሚመጡት። Okay, do you know ቢንላደን Trade Center ን ያፈረሰበት ቀን መቼ እንደሆነ ታውቃላችሁ? September የዳስ በዓል ነው። የዳስ በዓል ቀን ነው። ከኔ ጋር ናችሁ? የትኛውም ዓለምን shift እንድታደርግ የሚያደርጋት ነገር happen የሚያደርገው በእነዚህ በዓላቶች ላይ ነው። አብረነ እኔ ጋር ሁኑ። ስለዚህ ምን እየሆነ ነው የሚለውን ነገር ስናጠና በዚህ መልክ ነው የምናጠናው። ግን ደግሞ personally ደግሞ ለእኛ applicable ነው። ስለዚህ አሁን ፋሲካን እንዲህ አቅልላችሁት አትዩት። የሆነ በዓል አይደለም። የሆነ ዶሮ አርደን ኑ ቤት ምናምን የምንለው አይደለም። እሱ ሰይጣን ያስለመደን ወግ ነው። የእግዚአብሔር ግን ትምህርት እሱ አይደለም። ፋሲካችን የእግዚአብሔር በግ ምን ብሏል? አሁን ጥያቄው ለምን ታረደ ነው። ታርዷል አይደለም፣ ለምን ታረደ ነው። ስለዚህ የበላው ማን ነው ካላችሁኝ የታረደበትን ምክንያት ገብቶት በህይወቱ ላይ apply ያደረገ ነው።
በጉን የበላ ማን ነው ካላችሁኝ፣ የታረደበት ነገር ገብቶት። ስለዚህ ቁጥር 1 ላይ ሂዱልኝ። ለምን እንደታረደ መጽሐፍ ቅዱስ ሲነግረን ምን ይላል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት፣ ይሄ ሁሉ ኢየሱስ ላይ የነበረው ገጽታ ነው። ባየነው ጊዜ እንወደው ዘንድ የደም ግባት የለውም። የተናቀ፣ ከሰው የተጠላ፣ የሕማም ሰው፣ ደዌም የሚያውቅ ነው። ሰውም ፊቱ እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ይሄ ሁሉ እርሱ ላይ ያረፈ ነው። ይሄ ሁሉ እርሱ ላይ አርፏል። አሁን እንድትይዙልኝ እፈልጋለሁ። ኢየሱስ ክርስቶስ የተሰቀለ ጊዜ ስንት ሰው ተሰቅሏል አብሮ? ፈጠን ብላችሁ ንገሩኝ። ሁለት። ስለዚህ ኢየሱስ ክርስቶስ የተገረፈውን ያህል የተገረፉ ስንት ሰዎች አሉ? ሁለት ሰዎች አሉ። ስለዚህ በመገረፉ ቁስል ተፈውሰናል ሲባል ኢየሱስን ያገኘው ጅራፍና የነሱ ጅራፍ አንድ አይነት ነው። የእሱ ቁስል ፈውሶን የነሱ ያልፈወሰን ለምንድን ነው? የእሱ መንፈሳዊ ነው፣ መንፈሳዊ ነው፣ ተላላፊ ለሰው ሁሉ የሚሆን መንፈሳዊ ቁስል ነው። የነሱ ቁስል አይነት ቁስል ነው የቆሰለው። ባያችሁት ጊዜ ሲመታ የተመታው አንድ አይነት ምት ነው። እንደውም እውነት ለመናገር አሟሟቱ ጋር ስትሄዱ የነሱ painful ነው። ጭናቸው ተሰብሯል። በህይወት እያሉ እነዚህን ሁለቱን ጭኗቸውን ቶሎ እንዲሞቱ ምን ብሏቸዋል? ሰብሯቸዋል። Can you imagine? ኢየሱስን አልሰበሩትም፣ ሞቶ ስለጠበቃቸው አይደል? ግን ካያችሁ ኢሳይያስ የገለጠውን ነገር የስጋ የአካል ችግር የአካል መግለጫ አድርጋችሁ ከሆነ የምታነቡት miss አድርጋችሁታል። የኢሳይያስ መገለጥ ሞቱ አካላዊ ሞቱን አይደለም ሲያሳየን የነበረው፣ ለዘለዓለም የሚሰራ መንፈሳዊ impart ማድረግ የሚችለውን ዋጋ ክፍያ ነው። ተጨነቀ፣ ተሰቃየ የሚለውን ነገር ኢሳይያስ ሲገልጥልን አጠገቡ ያሉ ሰዎች አይጨነቁም? አይሰቃዩም? እነሱ ግን ቢጨነቁ ቢሰቃዩ ከፊት ለፊታቸው ያለውን የስጋን ሞት ፈርተው ነው። እሱ ግን ሲጨነቅ፣ እሱ ግን ሲሰቃይ የፍጥረትን ሁሉ ነገር ተሸክሞ ነው። የእሱ ጭንቀት ከሌሎቹ፣ የእሱ መገረፍ ከሁለቱ የሚለይበት ምክንያት እርሱ የተመረጠ የማ በግ ነው? የእግዚአብሔር በግ ነው። የሁላችንን በደል እግዚአብሔር በማ ላይ፣ can you imagine? እግዚአብሔር በራሱ መለኮታዊ አሰራር ሰው ሁሉ የሚጠየቅበትን መርገም፣ የ humanity ን እርግማን፣ የ humanity ን በሽታ፣ የ humanity ን ነገር ሁሉ በማ ላይ አኖረ? ስለዚህ ይሄ እኮ spiritual transaction ነው። መንፈሳዊ ነገር ነው የሆነው። ልክ ኢየሱስ ያን ቀን ሲገለጥ እግዚአብሔር በሆነ ሰው ሊያየው በማይችለው አሰራር መንፈስ ዓለም ላይ የሚታወቀውን የሰውን ችግርና የሰውን ነገር ሁሉ ሰብስቦ ኢየሱስ ክርስቶስ ላይ ነው download ያደረገው። Okay፣ አሁን ለምሳሌ ሁላችሁም ስልክ ይዛችኋል አይደለ? ስለዚህ እኔ አሁን እዚህ ስልኬ ላይ በደንብ እንድትሰሙኝ እፈልጋለሁ። እዚህ ስልኬ ላይ ቫይረስ ቢኖር እና ከዛ በኋላ አንድ group set up አድርገን ቢሆን group ኡ ላይ ይሄንን ቫይረስ ብልክ ሁላችሁም ስልክ ላይ ምን ይገባል? ቫይረስ ይገባል። ቫይረሱ የገባበት virtual system፣ ቫይረሱ የገባበት የማይታየው ክልል እናንተ ውስጥ ምኑን ሁሉ እንዲገባ አድርጎታል። ከስንት የወጣ? ከአንድ ቦታ የወጣው። The same way ይሄን ቴክኖሎጂ ነው እግዚአብሔር የተጠቀመው። ከሁላችንም ከ humanity የነበረውን እርግማን፣ የነበረውን ሞት፣ የነበረውን በሽታ፣ የነበረውን ጭንቀት፣ የነበረውን ነገር ሁሉ ማ ላይ download አደረገበት። ሰው አያየውም። ሰው የሚያየው የሆነ ሰውዬ ሲገረፍ ነው። እግዚአብሔር ግን የፍጥረቱን ሁሉ ነገር አድርጎበታል። ይሄ መለኮታዊ ልውውጥ፣ መንፈሳዊ ልውውጥ ነው። በእግዚአብሔር ብቻ የሚደረግ ነው። ፋሲካን አውቃለሁ የሚል ሰው ይሄ የገባው ነው። ፋሲካን ተረዳው፣ ፋሲካን እየበላሁ ነው የሚለኝ ሰው ካለ እግዚአብሔር በክርስቶስ ኢየሱስ በመንፈስ ዓለም ያደረገው transaction የገባው ሰው ነው። ይሄ ሳይገባን ሰራዊት መሆን አንችልም። ምክንያቱም እንጋጠማቸዋለን እያለን ያለናቸው አለቆችና ስልጣናት ናቸው። አለቆችና ስልጣናትን የሚመጥን ቴክኖሎጂ ያለው የክርስቶስ መስቀል ሚስጥር ላይ ነው። የክርስቶስ ኢየሱስ የመስቀሉ መረዳት ያልገባው ሰው አለቆችና ስልጣናትን ተጋፍጦ ማሸነፍ አይችልም። ስለዚህ በእርሱ ላይ አኖረ ሲባል ተመልከቱት። የሆነ ሰው ሲያየው እየተገረፈ ያለው ሰፈር የሚያውቁት ኢየሱስ ነው። እየተገረፈ ያለው እንደማንም ነው የተገረፈው። መስቀል አሸከሙት። የኢየሱስን ዘገቡልን እንጂ እነዛንም ምን ብለዋቸዋል? አሸክመዋቸዋል። ከዛ በኋላ እኮ ተደብድበዋል፣ እነዛም ተደብድበዋል። የኢየሱስ unique ያደረገው ኢሳይያስ ላይ የተነገረው ትንቢት ስለተፈጸመ ነው። የሁላችንን በደል እርግማንም ሁሉም መንፈስ ነው። ጭንቀትም መንፈስ ነው። ኃጢአትም መንፈስ ነው። እርግማንም መንፈስ ነው። በሽታም መንፈስ ነው። ምክንያቱም መንፈስ ካልሆነ የዛሬ 2000 ዓመት የሞተ ሰውዬ እንዴት እስካሁን ድረስ የሚሰራ ነገር ይኖረዋል?
መንፈሳዊ ዓለም ላይ ያሉ ነገሮች ናቸው። ስለዚህ ኢሳይያስ 53 የፋሲካው በግ የተቀጣው ቅጣት ሁሉ ምንድን ነው ማለት ነው? መንፈሳዊ ነው፣ spiritual ነው። በመገረፉ ቁስል እኛ ምን አለን? ተፈወስን። ያን ጊዜ የነበረው አካሉ ላይ ያለ ቁስል ከሆነ የሚፈውሰን፣ አሁን እኮ ያ አካል የለም። በማይበሰብስ አካል ምን ተብሏል? ተቀይሯል። ስለዚህ በመገረፉ ቁስል ተፈውሰናል ብለን እንድናምን የምንችልበት፣ የምንፈወስበት ነገሩ spirit ላይ የመጣ ነገር ስለሆነ ነው። መንፈሳዊ ነው። ፋሲካ አድርጋችኋል? ፋሲካ ያደረገ ሰው የሚያውቅ የሚታወቀው ይሄ መረዳት ኖሮት daily በዚህ መረዳት ውስጥ ምን የሚል ለመኖር የሚተጋ ሰው ነው። ወይም ደግሞ የሚያደርግ የሆነ ነገሮችን ማስተዳደር ያደረገ። እሺ፣ ቁጥር 4 እስከ 6፣ እስከ 7፣ እስከ 6 ያለውን ብቻ አንብበን ነው እንጨርሰው። እንዲህ ይላል፣ ደዌያችንን ተቀበለ፣ ሕማማችንን ተሸከመ፣ በእግዚአብሔር እንደተቀሰፈ እንደተቸገረም። ማን ነው አሁን ይህን እያለን ያለው? ኢሳይያስ። ስለዚህ ኢሳይያስ ራሱ ራሱን include አድርጓል። የሰውን ሁሉ አይደል? ያን ጊዜ መጥቷል ኢየሱስ። ደዌ ተቀብሏል ያኔ፣ ተቸግሯል ያኔ፣ ተቀስፏል ያኔ። ኢሳይያስ ግን already done እያለን ነገር፣ ምክንያቱም ኢሳይያስ ራሱ ሲያይ መንፈስ ክልል ላይ የእነሱም ተካቷል። ስለዚህ ኢየሱስ ከበፊቱም ለነበሩት ከሱም በኋላ ለሚመጡት ሁሉ መካከለኛ ሆኖ የሁሉንም eternity ን የሚለውጥ spiritual entity ነው ማለት ነው። ኢየሱስ መንፈሳዊ ክልል ላይ ከፊትም ከኋላም የነበረውን የድሮውንም የወደፊቱንም የዘላለሙን ነገር ማስተካከያ የእግዚአብሔር በግ ነው። ስለዚህ ሌላ ቦታ ሄዳችሁ ስታነቡ ዓለም ሳይፈጠር ገና ምን ያለ ነው? የታረደ በግ ነው። ስለዚህ ዓለም ሳይፈጠር ራሱ የታረደው የት ነው? ስለዚህ መንፈስ ነው ማለት ነው። መንፈሳዊ ነው፣ ሁሉ ነገር መንፈሳዊ ነው። በዚህ level ልንረዳው ይገባናል። ግን ለምን ታረደ ሲባል ደዌያችንን፣ ህመማችንን፣ እርግማናችንን፣ ኃጢአታችንን፣ emotional ጭንቀታችን ይውላችሁ፣ emotional problem፣ spiritual problem፣ mental problem፣ የትኛውም physical problem፣ financial problem, name it፣ ይሄ የሰው ልጆች ጠላት ተብለው የተባሉትን ሁሉ deal ያደረገ በግ ነው። ይሄንን የረሳ ሰው ሰራዊት መሆን አይችልም። ሰራዊት መሆን አይችልም። ምክንያቱም ሄደን የምናስለቅቀው ክልል በምንድን ነው የምናስለቅቀው? በምን መልእክት ነው የምናስለቅቀው? ሰዎችን ነው አደለ ከጨለማ ስልጣን የምናድነው? ማንን ሰጥተን? የሌለንን በግ እንዴት እንሰጣለን? የሌለን በግ እኮ ስብከት አይደለም። በጉ እኮ internalize ያደረግነው ክርስቶስ ነው። ያለኝን ምን እልሃለሁ እሰጥሃለሁ ሲለው እኮ ያለው ነው አደለ እንዴ? ሰብኮታል እንዴ? ያኔ አልሰበከው። የሚሰጥ ኢየሱስ ይሆናል። ምን ሲሆን? ኢየሱስ internalize ሲደረግ፣ in Christ in us ሲሆን፣ ይሄ ኢየሱስ በእኛ ውስጥ ሲገባ ሲበላ የሚሰጥ ኢየሱስ ይሆናል። የሚሰጥ ክርስቶስ ይሆናል። የሚሰበክ አይደለም። ተሰብኮ የሚደርስ መሆን የለበትም። እኔ ውስጥ embody ይሆናል፣ incarnate ያደርጋል። ስለዚህ ፋሲካን አደረጉ እነማ? የኢያሱ ልጆች። ኢያሱ ጋር ፋሲካ አደረጉን ዝም ብላችሁ በዓል አታድርጉት። ኢየሱስ ክርስቶስን መብላት ነው ፋሲካ። በክርስቶስ ትምህርት መደርጀት አትሞክሩት። ምክንያቱም መንፈሳዊ ውጊያ መጮህ አይደለም። መንፈሳዊ ውጊያ በህይወት የሚደረግ ነው። መንፈሳዊ ውጊያ በኑሮ የሚደረግ ነው። መንፈሳዊ ውጊያ ማንነትን በማወቅ ከሰይጣን ጋር ያለ ፍልሚያ ነው። ከዘመን ጋር ያለ ፍልሚያ ነው። ጸንቶ መቆምን የሚጠይቅ ነው። በስደት፣ በመከራ፣ በተለያየ ጊዜ በሚመጡ የእግዚአብሔርን እውነት በሚሽሩ እውነቶች ላይ የምንቆምበት ነው። ክርስቶስ ትምህርት ሆኖ የሚያቆም እሱ ነው መንፈሳዊ ውጊያ። መንፈሳዊ ውጊያ በሆነ የፕሮግራም ጩኸት የሚስተካከል ነገር አይደለም። መንፈሳዊ ውጊያ ከመጸለይ ያልፋል። መንፈሳዊ ውጊያ ክርስቶስን ይዞ መኖር ነው። እስቲ አንድ ምሳሌ ልስጣችሁ። እንጸልያለን፣ ምን እናደርጋለን ምናምን ነገር እና እዚህ ስንጸልይ ቆይተን በልሳን ጸልየን ጌታን አመስግነን ምናምን ምናምን ነገር ልክ ስትወጡ ከቤት ከመስሪያ ቤት ተደውሎላችሁ ከነገ ጀምሮ ከስራ ተባረሃል ብትባሉ ምንድን የምትሆኑት? ክርስቶስን የበላ መኖሪያ የዘላለም አምላክ ነው። ነገን የማይበት በቂ ነገር አለኝ። አግኝታችሁኛል። ጮሆ የሄደ ኢየሱስ ክርስቶስን ያልበላ ግን ተልፈስፍሶ እንደገና ጸልዩልኝ ይላል። አግኝታችሁኛል። ክርስቶስን በመከራም ለማለፍ በሁሉ ነገር ኢየሱስ ክርስቶስን የጀርባ አጥንት አድርጎ ጸንቶ የሚሄድ Christ in me የሚለው የገባው ነው። Christ in me ደግሞ በመንፈስ ቅዱስ impart የሚደረግ ክርስቶስ የተባለ revelation ነው። በዛ ደርጅተናል ወይ? በትክክለኛ ክርስቶስን ተምረነዋል ወይ? በክርስቶስ የሆንነውን ክርስቶስ ያደረገልንን አድርጎ የጨረሰልንን በአብ ቀኝ አስቀምጦናል። ማንም ይለዋል። አይታችኋል።
I'm in Christ ማንም ይለዋል። I'm new creation ማንም ይለዋል። ግን እነዚህ ነገሮች የዕለት ተዕለት ኑሯችንን ምን ብለውታል? እያኖሩን እየሰሩልን ነው ወይ? አያችሁ፣ አሁን ፋሲካን አደረጉ ሲል impartation ነው። ፋሲካ በዓል አይደለም። ፋሲካን እንዲያደርጉ እግዚአብሔር የፈለገበት ምክንያት impart የሚያደርጋቸው አቅም ስላለው ነው። ደሙን መውሰድ አደለ? ስጋውን መብላት ምንድን ነው? የፕሮግራም ወራዊ ፕሮግራም አይደለም። በነገራችን ላይ ከኔ ጋር ናችሁ ከገባችሁ፣ ወራዊ ፕሮግራም አይደለም። የሆነ ዛሬ የጌታ ቀን፣ የጌታ እራት ቀን አለ ምናምን ነገር፣ ከዛ የሆነ ነገር ወርሃዊ ፕሮግራም አይደለም። Impartation ን የምንካፈል እኔ real የሆነ ሰው ከገባው የዛ ቀን ላይ impart የሚያደርገው ነገር ይኖረዋል። ምን ማለት ነው? ፋሲካን በሉ ሲለን በሌላ አነጋገር የሆነ በዓል አደረጉ አይደለም። They imparted the divine፣ የሚዋጉበትን፣ አሸናፊ የሚሆኑበትን፣ territory መውሰድ የሚችሉበትን፣ አቅም የሚያገኙበትን፣ በጨለማ ስልጣን ላይ የበላይ ሊሆኑ የሚችሉበትን ኃይልን፣ እውቀትን፣ ጉልበትን የምንካፈልበት ነው። ክርስቶስ ሕይወት የሚሰጥ መንፈስ ሆኗል። ክርስቶስን መብላት ስንጀምር መንፈስ ነው እኛ ውስጥ የሚበዛው። እኛ ውስጥ መጠንከር ይጀምራል። እኛ ውስጥ ማየል ይጀምራል። ስለዚህ እኔ በጠላቶቼ ፊት እኔ ስጸልይ በምናገራቸው ነገሮች system መቀየር ይችላል። ለምን? In me ማን ያለው? ክርስቶስ። Okay፣ ጾም ጸሎት፣ ረጅም ጾም ጸሎት፣ ያለ ምግብ ጾም ጸሎት ይዛችሁ የምታውቁ ሰዎች፣ ይሄ 3 ቀን ከዛ 4 ቀን 7 ቀን ምናምን ያለ ጾም ያለ ምግብ የምትጾሙ ሰዎች ከ2 ቀን በኋላ ድምጻችሁ ይቀየራል። ታውቃላችሁ? ሞክራችሁታል? ይቀየራል ድምጻችሁ። ከ3 ቀን በኋላ ድምጻችሁ ብትፈልጉም ባትፈልጉም መውረድ ይጀምራል። Hello፣ ምክንያቱም ለካ ድምፅም ምን ይፈልጋል? Energy ይፈልጋል። ሰውነታችሁ energy ከሌለው ምን አይልም፣ ድምፅ አይወጣም። ድምፃችሁ አቅም አይኖረውም። ማውራት ትችላላችሁ፣ ግን ምንም ነገር ከውስጣችሁ፣ ምክንያቱም ከውስጥ የድምፃችሁን ነገር የሚወስነው energy ምን ብሏል? Deplete አድርጓል። When you are filled in Christ የምትናገሩት ነገር መሰማቱ ይተልቃል። የምታውቁት in Christ የገባው ሰው የሚጸልየው ጸሎት boldness ኡ የሚወጣው ውስጡ የሚናገር energy አለ። ክርስቶስ ነው የሚያወራው። ጸሎቱ ራሱ unique ነው። አዋጁ unique ነው። በልሳን ሲጸልይ የሚጸልየው ሰውየው አይደለም። In him ማን አለ? Christ አለ። Christ is praying, Christ is declaring, Christ is የሚያውጀው ነገር አለ። ለምን? በውስጡ የሞላው ማን ነው? ክርስቶስ። ይህንን ክርስቶስን መብላት የመጀመሪያው step ነው ሰራዊት ለመሆን። የኢያሱ ሞዴል ጋር ክርስቶስን ሳንበላ casualty የሚባል ነገር አለ። ሰለባ ነው የምንሆነው። አግኝታችሁ እውነቴን ነው የምላችሁ። ጮኸን የማናስለቅቃቸው ጠላቶች ናቸው። In Christ መሆን አለ። They need to know us። እንዲህ አለ ያኛው ጳውሎስ በሚሰብከው በኢየሱስ ስም ውጣ አይደል ያሉት። ከዛ በኋላ አሁን ይሄ ለምን እንደተጻፈ አሁን ግን ቆይ፣ ሰው የማዋረድ ፍላጎት ኖሮት ነው እንዴ ሉቃስ የጻፈው? አይደለም። ሉቃስ እኮ ሲጽፍ ኤክሌሲያ identity ዋ ድርጊቷ ሳይሆን መንፈሳዊ ዓለም ላይ ነው። ስለዚህ የታወቀችው ቤተ ክርስቲያን አለ ፕሮግራም ስታደርግ ሳይሆን የት ነው? ስለዚህ እነዚህም ሰዎች ሞከሩ እኮ ነው የሚለው አይደለ? የምን ልጆች ናቸው? አባታቸውን አስቄዋ ምንድን ነው ስራው? የምኩራብ አለቃ እኮ ነው የሚለው። የምኩራብ አለቃ የነበረ አስቄዋ የሚባል ሰው የእሱ ልጆች አይደለም የሚለው። ስለዚህ ኤክሌሲያ ሳይሆኑ ምንድን ነው የሞከሩት? ስሙን ነው የሞከሩት። የገሃነም ደጅን የሚያንቀሳቅሰው ስሙ አይደለም። ስሙን መሞከር አይደለም። The person in you ነው። እንዳይመስላችሁ prayer ኣችን የገሃነም ደጅን አይዘጋም። የሚዘጋው the person in us ነው። Christ in me ያልተስተካከለበት ጉባኤ ምኑንም ያህል ቢጸልይ እንዲህ ይለናል፣ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ። ለምንድን ነው እንደዚህ የሚለን? ይደበድበናል እያልኳቸው አይደለም። መደብደቡን ሊያሳየን አይደለም የጻፈው። Ecclesia is different from ምኩራብ። Hello፣ የምኩራብ አለቃ ልጅ መሆን የገሃነም ደጅን አያዘጋም። ስሙንም መጠቀም የገሃነም ደጅን አያዘጋም። በኢየሱስ ስም ብሎ መዋጋት የሚያመጣው ለውጥ ይኸውላችሁ፣ ፍሬ የሚያመጣው ማ ከተጠቀመበት ነው? ክርስቶስን የተሞላው ሰው ነዋ። ስለዚህ ፋሲካ ያልበላ ሰው ኢያሪኮን ባይገጥም ይሻለዋል።
Stay in Passover. ፋሲካን በመብላት እንቆይ፣ ኢየሱስን በልተን እንቆይ። እስከዚህ ትላንትና ነው ከእናንተ ጋር እዚህ ሆኜ እየጸለይኩ እግዚአብሔር የተናገረኝ፣ ፋሲካን in Christ የሚለው ነገር restore ሊደረግባቸው ይገባል። In Christ የሚለው ነገር restore ሊደረግ ይገባል። ክርስቶስን internalize ማድረግ አለብን። ምክንያቱም ከፊት ለፊት ማንኛውንም ነገር ለማድረግ አቅማችን ማን ነው? ክርስቶስ ነው። ስለዚህ ክርስቶስን ልንበላው ይገባል። እንደ አስቄዋ ልጆች እንዳንሆን፣ ስሙን አውቀን person ኡን የማናውቅ፣ ስሙን ተጠቅመን person ኡ የማይጠቀምብን፣ ስሙን እየተጠቀምን person ኡ ግን እኛ ውስጥ የማይናገር፣ እኛ ውስጥ የማያውጅ እንዳይሆን ክርስቶስን፣ የተሰቀለውን፣ አለቅነትንና ስልጣናትን የሻረውን፣ ከአባቱ ዘንድ የክብርን ባለጠግነት የኃይልን በትር የተካፈለውን ክርስቶስን፣ መንፈስ የሆነውን ክርስቶስን we need to know፣ ልንሞላ ይገባል። የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ እንዲሆን ነው፣ እንዲሆን ነው። አሁን ይኸውላችሁ ነው ማለት እኮ ሁላችንም እንላለን፣ ምክንያቱም ስለ ዳንን። ግን እርሱ እኛ ውስጥ መናገር ጀምሯል ወይ? Is he the one who declares? Is he the one who fights? Is he the one who roars? የሚጮኸው እሱ ነው ወይ? የሚያውጀው እሱ ነው ወይ? በጣም ይገርማችኋል። ይታወቃል። እሱ ሲጮህ፣ እሱ ሲናገር ይታወቃል። በቅዱሳን ውስጥ ሆኖ እሱ ሲያገሳ ይታወቃል። ከአፋቸው የሚወጣው ቃል የሚያመጣው ለውጥ ይኖራል፣ ክብደት ይኖረዋል እርሱ ሲናገር። አሁን ዛሬ እንድንጸልይ እፈልጋለሁ። እግዚአብሔር ሆይ ክርስቶስ ይገለጥልኝ ብለን፣ ክርስቶስ ይገለጥልን። We need restoration። እዚህ ቤት ዛሬ መንፈስ ቅዱስ ስላለኝ ነው የምነግራችሁ። ክርስቶስን እንደገና እግዚአብሔር ያድስብን። ፋሲካን ሳንበላ ኢያሪኮን መግጠም አንችልም። መለከት መንፋት አንችልም። የድምፃችን ክብደት ያለው ኢየሱስ ክርስቶስን በሙላት በማወቅ ነው። ለምን ክርስቶስ እንደተሰቀለ በመገረፉ፣ በመሞቱ፣ በመቀበሩ፣ በመነሳቱ እግዚአብሔር የሰራውን፣ ክርስቶስ በመንፈስ ቅዱስ በእኛ ውስጥ የእግዚአብሔር ልጅ ሆኖ በቀኙ የተቀመጠ የኃይል በትር ያለው ገዢ ሆኖ በሰማይና በምድር አስተዳዳሪ ሆኖ የአእምሯችን እውቀት በእርሱ ሲሞላ ያን ጊዜ እኛ የገሃነብ ደጆችን የምናዘጋ፣ ገሃነብን የምናንቀጠቅጥ መሆን እንችላለን። ክርስቶስን እንዲህ አልተማራችሁትም ይላል። ክርስቶስን የተማሩት እንዴት እንደሆነ ጳውሎስ ሲናገር፣ እርሱ ለአለቆችና ለስልጣናት ራስ ሆኗል፣ እናንተም በእርሱ እውቀት ሆናችሁ ተሞልታችኋል። እርሱ ሃይማኖት አይደለም። እርሱ ተራ አምላክ አይደለም። ከእርሱ በቀር ሌላ አማልክቶች የሉም። አለቅነትን ስልጣናትን ሽሯል። አሁን ሌላ ምንም ነገር እንድናደርግ አይደለም። በመንፈስ ቅዱስ Christ በእኛ ውስጥ ይብዛ። ጸሎታችን መልኩ ይቀየር። Let him pray in us. Let him walk in us. Let him declare in us. In us. በእኛ ውስጥ ክርስቶስ ይናገር። በእኛ ውስጥ ክርስቶስ ይደር። በእኛ ውስጥ ክርስቶስ ይበርታ። በእኛ ውስጥ ክርስቶስ ይደግ። በእኛ ውስጥ ክርስቶስ ይገለጥ። እንደተሰቀለ ሆኖ በእናንተ ዘንድ ስዬላችሁ ነበረ፣ ለሌላ እንድትታዘዙ አዚም ያደረገባችሁ ማን ነው እንዳለ፣ አዚሞች ይሰበሩ። ወደ ሌላ ዞር እንድንል ያደረገን ይሰበር። ስሜት ላይ እንድንቀመጥ ያደረገን ይሰበር። በክርስቶስ ኢየሱስ የተሰራልንን ስራ የሚያደበዝዙ ድምፆች ይሰበሩ።
የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣ ስደክም